ሰላም ጤና ይስጥልኝ። አርቲስት ሂሩት በላይ እባላለሁኝ። የቦቸራ ድራማ፣ የቦቸራ ኮሜዲ ድራማ እኔና ገዛኸኝ የጀመርነው የዛሬ 3 አመት ይመስለኛል። እና ስንጀምርም ደግሞ ገጸ ባህሪ ስንዱና ቦቸራ ሆነን ነው የጀመርነው። በጣም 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 አስደናቂ ደስ የሚል ህይወት ነው ያሳለፍነው ሶስቱንም አመት። አሁን በቅርብ ይልቅ የዛሬ አመት ጀምሬ ሌሎችም እንደዚሁ ተሳትፎ እንዲያደርጉ በማሰብ በመሀል ላይ እንግዶች እንጠራለን እና እንግዶች መጥተው ይሳተፋሉ። ሌሎቹም እንዲሁ እንዲደርሳቸው ማለት ነው እድሉን። ይሄን አድርገን gap gap እየሰጠን በመሀል በመሀል ነው የምንሰራው። ግን ቋሚው የኔና ቦቸራ ነው። በቃ በጣም ብዙ የሚያስቅ ነገር፣ በጣም በጣም እኔ በቃ ምን ምን እንደማወራ አላውቅም። በጣም በዚህ በ3 አመት የሚያስቅም ነገር ብዙ ገጥሞኛል። ወደ ሽንት ቤት ሲሄድ የእውነት ሸቶት እንዴት ሆኖ እንደተፈናጠረ፣ እኔም ደግሞ ተቆጥቼ ሄድኩ መስዬ በርሬ እንዴት እንደሄድኩኝ፣ እንደገና ደግሞ አንድ ጊዜ ልንቀርጽ እዚህ ቅርብ ነው ብሎኝ በእግሬ በእግሬ ከጎተራ እስከ ጨርቆስ ድረስ ያደረሰኝ፣ ላለቅስ ምንም ምንም በቃ እንባ አውጥቼ ያፈሰስኩበት ጊዜና ብዙ ብቻ ክፉም ደግም፣ ያው ፊልም ላይ ሲሄድ ክፉ ደግ ነገር ይታያል። ብዙ እንደው አጋጣሚ ሆኖ አሁን ይሄ ቀረጻ ስለመጣ እንጂ አስቤበት ከማታ ጀምሮ ቢሆን ኑሮ የኔና የቦቸራ አቤት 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 በጣም ይገርማል። በጣም እድሩ ሰውዬ ራሱ ሲጠራን እዛ ውስጥ የሞተውን ሰው ተነስቶ አቶ ከሌ አንተም ደግሞ ዕዳ አለብህ ሲለው፣ በቃ እኔ ደግሞ ተነስቼ የሞተውን ሰው አንተ እንደሆነ የሞተውና የቆመውን አታውቅ ብሎ ሲል እኔ ፈርሼ በቃ የእውነት በቃ የምናወራው ሁሉ ከፍልፍሉ ጋር ሁሉ የሰራ ነው። ታስጨርሽኛለሽ እያለ እንትኑን ፍራሹን እየጎተተ፣ እኔ ደግሞ ምንድን የእውነት ነበር የምጠይቀው፣ ምንድን ነው ታስጨርሽኛለሽ ማለት ምንድን ነው ማለት ነው? እንግዲህ የጾሟ ዜማ ማግስቱን ነው ሁዳዴ ሊያስ እንደ ትናንት ነው ታስጨርሽኛለሽ ይላል እና እኔ ምንም አልገባኝ ነበር። ገዛኸኝ ነው በጆሮዬ ሲነግረኝ በቃ አንተ እግዚአብሔር ይልህ ደግሞ እንዲህ አይነት ጨዋታ ጀመርክ ብዬ በቃ እና ብዙ ነው በጣም። አሁንም ቢሆን እንግዲህ አድማጭ ተመልካቾቻችን አብረውን እስካሁን ድረስ በዚህ ጊዜ ነበሩ። ይህንንም ደግሞ ጨርሰን ክፍል 2 ደግሞ እንጀምራለን። ይህ የቦቸራ መጨረሻ ነው። አሁን ደግሞ ክፍል 2 ስንኖር ደግሞ አድማጭ ተመልካቾቻችን አብረን የውጮቹ የውጭ ሀገር እንዴት እንደምትሳተፉ አውቃለሁ። በጀርመን ያላችሁ ጓደኞቻችን፣ የፌስቡክ ጓደኞቻችን፣ በኢሮፕ ያላችሁት ሁሉ ቦቸራን አድናቂዎች ባያችሁን ቁጥር የምትልኩልን ደብዳቤ አለ። አንቺና ስንዱና ቦቸራ በጣም ነው የምንወዳችሁ። በተለይ ስትጨቃጨቁ የእውነት ነው የሚመስለን ገጸ ባህሪው እያላችሁ የምትሉትን አስተያየት ሁሉ በጣም አመሰግናለሁ። ሳላመሰግን አላልፍም። አሁንም ደግሞ የወደፊት ቦቸራን ስለምንቀጥል ይሄኛውን እንትን አድርገን የሚቀጥለውን ደግሞ አብራችሁን እንደምትጓዙ ባለሙሉ ተስፋ ነኝ። በጣም ደስ ይለኛል። እንደውም አሁን ወደፊት ደግሞ ታዋቂ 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 የሆኑትን ሰዎች፣ በጣም ታዋቂ የሆኑ ኮሜዲያኖችን፣ የድሮዎቹን በ60 ምናምን የነበሩትን በጣም ታዋቂዎችን ወደፊት እንደምናሳትፍ፣ እነሱም ደግሞ አብረውን እንደሚሳተፉ ቃል ገብተውልናል። እግዚአብሔር ያውቃል። አመሰግናለሁ።
Season 1 በጣም ጥሩ ቆይታ ነበረን። የማይረሳኝ ገጠመኝ ክፍል 10ን አበልጅን እየቀረጽን እያለ የፌዴራል ልብስ ተጠቅመን ነበረ እና ፌዴራሎች እየመጡ እያዩን ነበረ። ከዛ የሆነ ሰዓት ላይ ተጠራርተው መጡና ጠየቁን እና ወደ ጣቢያ መሄድ አለባችሁ ሲሉ እኔም አብሬ ከኋላ ልከተል ስል የኛ የስራ ባልደረባ የሆነችው መልካም ሰው እሷ ነች፣ አንተና ምን ያንቀዠቅዣል ምናምን ብላ ጎተተችኝና ከዛ በኋላ እስከ እስር ቤት እስከ ምናምን የሚያደርስ case ተፈጥሮ ነበረ። እሷ አትርፋኛለች እና በዚህ አጋጣሚ ላመሰግናት እፈልጋለሁ። አመሰግናለሁ። እና ላደረጋችሁልን ድጋፍ፣ ለምትሰጡን አስተያየት ከልብ እናመሰግናለን። አሁን በሰፋ ባለ ዝግጅት season 2 ን ይዘንላችሁ እንቀርባለን። Season 2 ላይ ከ season 1 በተሻለ ሁኔታ በጥሩ አይነት አቀራረብ እንመጣለን ብለን እናስባለን። ጠብቁን።
ሰው ደጉ እባላለሁ። የቦቸራ crew ነኝ ማለት፣ አዎ፣ የቦቸራ crew ነኝ።
ቦቸራ ደስ የሚል character ነው። Odd የሆነ ገጸ ባህሪ ነው ያለው። ደስ ይለኛል። ብችል የቦቸራን ብሰራ ደስ ይለኝ ነበረ። ቦቸራ ላይ የማያቸው ነገሮች ማለት ሲገባ እጁ የሚያደርጋቸው ነገሮች ሁሉ ነገር ይመቸኛል። እኔ የቦቸራ ማለት ነው። ተመልካቹ ጋር የምናገኘው አስተያየት ምናምን ደግሞ በጣም ነው ደስ የሚለው። በርቱልን ምናምን የሚሉ ሰዎች አሉና ደስ ይላል። ሁሉም ነገር መልካም ነው። በ season 2 ላይ ደግሞ አሪፍ ነገር ይዘን እንመጣለን። ብዙ ገጠመኞች ይኖራሉ። ግን እንደ ገጠመኝ ያሳዝናል ምናምን ብዬ የማስበው ማለት ቦቸራ የታሰረበት፣ ማለት ልንሰራ የመከላከያ ምናምን ልብስ አድርገው ነበር የሚሰሩ ልጆች ነበሩ እና ወዲያው ነው ሲያዩ ይዘዋቸው የሄዱት፣ ቦቸራ የሚሄደው ማለት ነው። ከነ ልብሱ ነው የሄደው እና ያሳዝናልም ያስቃልም፣ ብቻ ትንሽ ይከብድ ነበረ ገጠመኛችን እና
ስሜ ደረጀ በቀለ ይባላል። በዛሬው ዕለት እዚህ የራሴን እንትን ለማቅረብ የፈለኩት በተለይ በቦቸራ ተከታታይ ዝግጅት ላይ የተወሰነ ክፍል ላይ የተካፈልኩ ስለሆነ ከዛ ጋር በተያያዘ ገጠመኞች እና አንዳንድ ሁኔታችን ለመናገር ነው። በዚህ ዙሪያ የቦቸራ ገጸ ባህሪ እስካሁን ድረስ ብዙ ያልተለመዱ አሰራሮችን፣ አንዳንድ ሁኔታዎችን የሚያሳዩ ሲሆን ወደዚህኛው ክፍል ደግሞ ሲገባ ከአንድም አራት ክፍሎች ላይ ኑዛዜ፣ ስብራት፣ ሽምግልናና ኑዛዜ በሚለው ላይ ተካፍያለሁ እና ይህ ነገር እስካሁን ድረስ በተለይ በ cosmetic፣ ባለባበስ፣ በሁኔታ፣ በአረማመድ የዋናው ገጸ ባህሪን ወክሎ የሚሰራው ሰው ህብረተሰብ ውስጥ የተለየ አመለካከት ያለው፣ አነጋገሩ፣ ሁኔታዎች ሁሉ ትንሽ ወጣ ያሉና በከፊል የሚያዝናኑ ጥሩ ዝግጅት አቀራረብ ያለው ነው። ወደፊት ደግሞ በዚህ ላይ ቢሰራበት ጥሩ የማዝናናት እና ህብረተሰቡን ትምህርት የሚሰጥ ይሆናል ብዬ ገምታለሁ። እና ከዚህ ከሰራኋቸው ስራዎች ውስጥ ስብራት በሚለው እንትን ላይ እኔ የፌዴራል ፖሊስ የስነ ስርዓት አስከባሪ ሆኜ በተገኘሁበት ሰዓት በአጋጣሚ ይህን ልብስ ስንጠቀም ፍቃድ ይዘን መቅረብ ሲገባን ፍቃዱ ባለመድረሱ እና በችኮላ ወደ ስራ ውስጥ በመግባታችን እኔና ሁለት የስራ ባልደረቦቼ ወደ እስር ቤት ተይዘን ሄደን አንድ ቀን ካደርን በኋላ በማግስቱ ፍርድ ቤት ቀርበን በዋስትና መብት ተለቀን ነበር። ከዛ በኋላ ግን እኔ በተለየ ሁኔታ የልብሱን በመጠቀሜ እና ይሄ ደግሞ እንዲሁ መታለፍ የሌለበት ስለሆነ በድጋሚ በቀጠሮ ቀርቤ ወደ ሳምንት ያህል ከታሰርኩ በኋላ የዋስትና መብቴን እንዳስከብር ተደርጎ በተወሰነ ቅጣት ድጋሚ የዚህ አይነት ስህተት እንዳልሰራ እንዲሆን ተነግሮኝ ከእስር ቤት ወጥቻለሁ። እዛ እስር ቤት በቆየሁበት ሰዓት ብዙዎቻችን እስር ቤት ውስጥ ብዙ ደስ የማይሉ ነገሮች እንደሚከሰቱ ነው የምናስበው። ግን እኔ ብዙ የተማርኩትና ብዙም የእስረኞች ሁኔታ መጥፎ ያልሆነና እዛ ያለው ራሱ የህግ በህግ ስር ጥላ ስር ያሉ ሰዎች የመፈቃቀራቸው፣ የመደጋገፋቸው፣ እንግዳ ሲመጣ አቀባበላቸው ምናምን ሁኔታ በጣም እስር ቤት እንዲመስል አያደርገውም እና ይህም ራሱ አንድ ትምህርት ነው እና ገጠመኝ ስለሆነ ይህንንም ለማንሳት ፈልጌ ነው። አመሰግናለሁ።
Hi፣ ጤና ይስጥልኝ የገበታ ቲዩብ ተከታታዮች እንደምን አላችሁ? ተዋናይ ዮሐንስ አዘነ እባላለሁኝ። በቦቸራ ክፍል 1 ላይ የተለያዩ እንትኖች ላይ ተሳትፌያለሁ። ለምሳሌ ኑዛዜ ላይ የቄሱን character ይዤ ሰርቻለሁ። ፒኪኒ ላይም እንዲሁም Cut Out ላይም እንደዚህ ተሳትፌያለሁ። ቦቸራ ለእኔ just ቤተሰቤ ማለት ነው። የጀመርኩበት፣ እያደግኩ ያለሁበት፣ ፍሬም እንደማፈራበት እርግጠኛ ነኝ። በአጠቃላይ ቦቸራ ለእኔ ማለት እኔ ነው። እኔነቴን በራሴ ያየሁበት ነው ቦቸራ ለእኔ። በሚቀጥሉ season ኦች ላይ አብሬ እንደምሳተፍ ተስፋ አረጋለሁኝ። ከቦቸራም ሌላ ተከታታይ ድራማዎች ላይም አብረን እንደምቀጥል ተስፋ አረጋለሁኝ። በዚሁ አጋጣሚ እንግዲህ ደራሲ እና ዳይሬክተሩን ገዜን በእውነት ለመናገር ከሆነ በጣም ላመሰግን እወዳለሁኝ። ከመጀመሪያ ከ class ጀምሮ እስከ ካሜራ ወደ ሚዲያም እንድበቃ ያደረገኝ ገዜን በዚሁ አጋጣሚ ላመሰግን እወዳለሁኝ።
እሺ፣ እኔ ሻረግ እባላለሁኝ። ስለ ቦቸራ መግለጽ የምፈልገው ነገር ቦቸራ አስቂኝ ድራማዎችን ነው የሚሰራው። በዚህ በአስቂኝ ድራማዎች መካከል ግን ብዙ ትምህርታዊና ጊዜያዊ ወቅታዊ የሆኑ ነገሮችን በማሰባሰብ እና በእነዛ ጉዳዮች ላይ ነው የሚሰራው። እና የቦቸራ ራሱን ባለባበስም ሆነ በአንዳንድ ድርጊቶቹ ሰዎች በጣም ባልተጋነነ ሁኔታ ያው ማህበራዊውን ኢትዮጵያዊነትን በተላበሰ ገጸ ባህሪ አስቂኝ የሆኑ ድራማዎችን ነው የሚሰራው። እና ይህ ድራማ ደግሞ በውስጡ ብዙ ትምህርት አዘል የሆኑ ነገሮች ስላሉ በጣም ጥሩና ወቅታዊና አዝናኝ ሆኖ ትምህርት ሰጪ የሆነ ድራማ ነው። አመሰግናለሁ።
ሰላም፣ እንዴት ናችሁ? የገበታ ቲዩብ ተከታታዮች፣ ቦቸራን በተመለከተ አንዳንድ ነገር ለማለት ነው የፈለግኩት። እናንተም እንዴት አያችሁት? እኛ እንግዲህ season 1 ን እንደዚህ አቅርበናል። Season 1 ን እንግዲህ እናንተም እንደተመለከታችሁት እንደዚህ ሰርተናል። ምን ያህል እንዳስደሰታችሁ አላቅም፣ ግን ያው ስለምትከታተሉን በጣም ደስተኛ ነን። Season 2 ን ደግሞ ከዚህ በተሻለ፣ ከዚህ ባደገ፣ ጥሩ በሆነ ሁኔታ እናንተን more ለማስደሰት እንሞክራለን፣ እናሻሽላለን። አስተያየት ካላችሁም ብትጽፉልን፣ እንደዚህ ብታረጉት፣ እንደዚህ ነው ብትሉ ደስ ይለናል። እንግዲህ ስለተከታተላችሁን በጣም እናመሰግናለን። ወደፊትም እንደምትከታተሉን ተስፋ አለን።
እሺ፣ ተዋናይ አለባቸው እባላለሁ። እንግዲህ የቦቸራ ድራማ ላይ season 1 በዚህ መልኩ ጨርሰናል። Season 2 ደግሞ እንደ እግዚአብሔር ፍቃድ ጥሩ ስራዎችን ይዘን እንመጣለን። እናንተም የሰጣችሁን አስተያየት፣ ደካማ ጎናችንንም ጥሩ ጎናችንንም እየነገራችሁን እዚህ አድርሰናል። አመሰግናለሁ። እናመሰግናለን። ለ season 2 ደግሞ ጥሩ ስራዎችን ይዘን እንመጣለን። የተመልካቾቻችን የእናንተ ድጋፍና አስተያየታችሁ አይለየን። አመሰግናለሁ።
እሺ፣ ውድ የገበታ ቲዩብ ተከታታዮች፣ እኔ ዮሐንስ ፋንታውን እባላለሁ። ያው የቦቸራ ተከታታይ sitcom ላይ ከካሜራ ጀርባ ሆኜ በተለያዩ ነገሮች አግዛለሁ። እንዲሁም production manager ነኝ። ብዙ አጋጣሚዎች ገጥሞናል። እንግዲህ የመጀመሪያ season ኑን ስንቀርጽ ቦቸራ ታስሮ ያውቃል በልብሱ በተለያየ፣ እንዲሁም አማረኝን ስንቀርጽ አማረኝ ብላ የአብዲሳ ሚስት እንግዲህ ዝናብና መብረቅ ነበር ያማራት። በነገራችን ላይ እሱን ለመፍጠር እንግዲህ እላይ ወጥተን ርችትና ውሃ ነበር ያዘጋጀ ነው። አይታችሁት ከሆነ የአትክልት ማጠጫው በሱ ነበረ። እንትን ከላይ እነሱ አንዱ ቦቸራ ይደፋል፣ አቤ ደግሞ ወይም አደፍርስ ርችቱን እንዲለቅ ነበረ የታሰበው ማለት ነው። እና ቦቸራ ወጥቶ ላይ አቤ ቀረ። አቤ ደግሞ ርችቱ ነበረ ወይም አደፍርስ ርችቱ እንዲጥለው ነበረ የተደረገው። የዛኔ አቤን ይዘነው በምንወጣበት ጊዜ መሰላሉ አልደርሳለና ተንጠልጥሎ መሰላሉ ላይ ወጥቶ ከላይ እንዴት ይውጣ እና ታዩታላችሁ እናንተም በጣም የሚያስገርምና የሚያስቅ ገጠመኝ ነበረ። እንዲሁም ብዙ የተዋናይ በጊዜ አለመምጣት ምናምን፣ ብዙ በዝናብ በፀሐይ ምናምን ብቻ ብዙ ነገሮችን ቀላል ይመስላል ሲታይ እንደዚሁ ምናምን። እንግዲህ ቀጣይ season ኑ ላይ በተሻለ ነገር በአቀራረጽ፣ በ sound፣ በ color፣ በተዋናይ፣ በ character ኦች የተሻለ ነገር ይዘን እንመጣለን ብለን እናስባለን ከፈጣሪ ጋር። እንዲሁም እናንተ በተሻለ ነገር እንደምትጠብቁንም ተስፋ እናደርጋለን። ቀጣይ እንትን ላይ character ኤ ሙራድ ነው። አሁንም የተወሰነ የተወሰነ ላይ ያለውበት አይታችሁኝ ከሆነ እና እያንዳንዱን character ኦች ላይ comment ስጡ፣ ይሻሻላል ወይም ይሄ ቢታረም ምናምን የሚባለውን ነገር እያንዳንዱን ነገር አስተያየት ሰጥታችሁ የተሻለ ስራ ይዘን እንድንመጣ የእናንተ ደግሞ የግድ comment ያስፈልገናል። Subscribe አድርጉ።
ሰላም ጤና ይስጥልኝ። አርቲስት ቤተልሔም በቀለ የቦቸራ ክፍል አንድን አብረን በብዙ በተለያየ ሁኔታ ውጣ ውረድ፣ በደስታ፣ በሀዘን፣ በተለያዩ ገጠመኞች ሰርተን ለእናንተ አቅርበንላችኋል። አሁንም ከዚህ በኋላ ደግሞ በጣም በተሻለ የተሻሉ የተለያዩ ከበፊት ደግሞ በጣም ጥሩ እናንተን ይመጥናል በምትሉት ፕሮግራም እየተዘጋጀን ነው። አስተያየት ለምትሰጡን፣ በርቱ ለምትሉን፣ ድክመታችንንም የምትነግሩን በጣም እናመሰግናለን። አሁንም ከጎናችን እንድትሆኑ like፣ subscribe በማድረግ አሁንም አብሮነታችሁ እንድትገልጹልን እንጠይቃለን። አሁን season one ን በዚህ ሁኔታ ጨርሰናል። እንግዲህ season two ን በተሻለና እናንተን በሚያስደስት እስከምንገናኝ እናመሰግናለን። ሰላም ሁኑ።